እመ አምላክ እመ አምላክ አስቢኝ በሰርክ።
ይጸልይ ነበርና ስለዚህ ለማለታችን ከጸናን፣ ከጾምን፣ ከጸለይን ፈጣሪን ከማይል እንግዲህ ብዙ ይለፈልፋሉ። ባልሆነ ሰው ፈጣሪ እንዳመነ ካሰበው ይደርሳል። ግን ወላዋዮች ነን ወይም ግን ከምንም ነገር አንደርስም። እነዚያ ደግሞ ኃጥአን የምንላቸው እነሱ ይቀድሙናል። ጌታ ብሏል። ኃጥአን እነዚህ ኃጢአተኞች ይቀድሟቸዋል መንግሥተ ሰማያት፣ ገነት መንግሥተ ሰማያት ለመግባት ብሏቸዋል። እነዚህ እነ ፈሪሳውያን፣ ሰዱቃውያን በዘመኑ የነበሩ ካህናትም እና ስለዚህ እኛን ልጆቼ መጽናት አለብን። ያለውን ይበል ሰው ምንም አያደርገንም። ዛሬ ወንድም ያው በማቴዎስ ወንጌል ምዕራፍ 24 ላይ የተነገረው ነው። ሕዝብ በሕዝብ ላይ፣ ነገስታት በነገስታት ላይ፣ ወላጆች በልጆቻቸው ላይ፣ ልጆችም በወላጆቻቸው ላይ ያልተነገረ ነገር የለም። በዚህ ባለንበት ዘመን እያያችሁ ነው። የሰው ስጋ ሲበላ እያየን ነው። ያማች ቅድስት ሀገር ኢትዮጵያ የምትሆነውን እያያችሁ ነው። እንግዲህ ማን ነው ይሄ? የቴዎድሮስ መምጫ ዋዜማ ነው። አሁን ይሄ ክፉ ትውልድ በተለይ ሁለት ትውልድ ይሄ ማለት አለበት። አያሳዝነንም። አንዳንድ ክርስቲያኖች በማንነታቸው የሚሞቱ እነሱ ገነት መንግሥተ ሰማያት ይገባሉ። አክሊል ይቀዳጃሉ እንደነ ቅዱስ ጊዮርጊስ፣ እንደነ ቅድስት አርሴማ። ይሄ ግዴታ ነው። በሃይማኖቱ የሞተ ሰው በዓላማቸው በማንነታቸው የሞቱ፣ ሌላው ግን ይጠረጋል። ከዚህ ከገጸ ምድር ያልፋል፣ ወደማይመለስበት ዓለም ይሄዳል። ስለዚህ እኛ አሁን መታገስ ነው። ትዕግስትን ማዘውተር ተገቢ ነው። ትዕግስትን ያዘወተረ፣ ትዕግስትን ገንዘብ ያደረገ፣ ትሕትናን፣ ትዕግስት ነው ከሁሉም ነገር። አሁን በዚህ ጾም ሲጾም ሰው እንግዲህ ብዙ መናገር የለበትም። አፍ ይጹም፣ እጅ ይጹም፣ እግር ይጹም፣ ዓይን ይጹም፣ ጆሮም ይጹም። ክፉ ሰምቶ እንግዲህ ማዘን አለ፣ ሌላም ነገር አለ። ዓይንም ደግሞ በዓይን ብዙ መሳሳት አለ፣ በእጅም በእግርም እና ሁሉም አካሎቻችን እንዲጾሙ ታዘናል። በጾም ጊዜ ማንንም ልንተችበት፣ ማንንም ልንጣላ፣ በማንም ልንቀና፣ በማንም ደግሞ ሌላ ነገር ተንኮል ልንሰራ አያስፈልግም። ያ ከሆነ ግን ጾማችን ከንቱ ነው ማለት ነው። ጾማችን ከንቱ ነው ማለት ነው። ስለዚህ ጾማችን የተቀደሰ ጾም እንዲሆን እኛ ከክፉ ነገር መራቅ አለብን። ዓላማችን አንድ ይሁን፣ አንድና አንድ፣ አንድና አንድ። ኢትዮጵያ በእርግጥ ይህ የዓለም ብርሃን ናት፣ የዓለም ገዥ ናት። የዓለም ብርሃን የምትሆነው መቼ ነው? ቴዎድሮስ ሲመጣ። የዓለም ገዥ የምትሆነው መቼ ነው? ቴዎድሮስ ሲመጣ፣ ደጉ ንጉሥ። ትንሣኤ መቼ ነው የሚሆነው? ቅድም እንዳልኳቸው ቴዎድሮስ ሲመጣ ነው። አለቀ። ከዚያ ግን ከዚያ በኋላ ቢሆን ከዚያ በፊት የሚሆን ነገር ያለ ቴዎድሮስ የኢትዮጵያ ትንሣኤ የለም። ይሄ የተነገረን በማን ነው? በፈጣሪ ነው። በፈጣሪ ለቴዎድሮስ ፈጣሪ ራሱ ቃል ገብቶለታል። ወልጋዳ ጠማማ ልብ፣ ጠማማ አስተሳሰብ ካለ አናልፈውም። እኛ ከዚህ group ም ከዚህ ማህበርም ብንገባም እንኳን ጠማሞች ከሆነ አንድንም እየነገርኳቸው ነው። እኔ ራሴ ጠማማ ከሆንኩኝ ከዚህ እንደዚህ እናንተ ጋር በመሆኔ ፈጽሞ በቂ አይሆንም፣ ላልፍ አይችልም፣ ላያሳልፈኝ ይችላል፣ አላልፍም። እና የግድ ቅን ልብ እንዲኖረን ያስፈልጋል። ቅኖች እንድንሆን፣ ርኅሩኆች እንድንሆን ያስፈልጋል። ርኅራኄን ገንዘብ ማድረግ አለብን። ፈጣሪያችንን ስንበድለው ጧትም ማታም በየሰከንዱ እንኳን የምንበድለው በደል ይህ አይባልም። እሱ ግን ታግሶ ነው በቃ እድሜ ሰጥቷል፣ እስከዚህ ዕለት አድርሶናል። እኛ ደግሞ ትዕግስትን ገንዘብ ማድረግ አለብን። እውነተኛ የክርስቶስ ወገኖች ከሆነ፣ ተከታዮች ከሆነ፣ የእግዚአብሔር ልጆች ከሆነ ተፋቀሩ ተብሏል። ተፋቀሩ፣ ፍቅርን ገንዘብ ማድረግ አለብን። ያለ ፍቅር ሁሉም ከንቱ ነው። ብንጾም፣ ብንጸልይ፣ ብንሰግድ፣ ብዙ ታምራትን ብናደርግ ያው ከንቱ ነው፣ ሁሉ ከንቱ ነው። አዎ ቅዱስ ጳውሎስ ብሏል። ምንድን ነው? ፍቅር ከሌለ ብጾም ብጸልይ በቃ እንደሚንኳኳ እንደሚሿሿ ጸናጽል ወይም እንደ ቆርቆሮ እንደ ማንኛውም ባዶ እሆናለሁ አለ እና ፍቅር የሌለበት ነገር ፈጽሞ በረከትም የለውም፣ የትም አያደርስም። ተፋቀሩ ነው ያለን። እርስ በርሳችሁ ተፋቀሩ አምላካዊ ትእዛዝ ነው። እንደውም የሚገርማችሁ ይከብዳል። በአሁኑ ትውልድ ወንድሜን እህቴን መውደድ ያቃተኝ ጥላትን ውደድ ብሏል እሱ። እንግዲህ ተመልከቱ፣ ይሄ ከባድ ነው። ጥላታችሁን ወዳችሁ ታውቃላችሁ? ካላችሁ የምትወዱ ሰዎች ካላችሁ በእውነት ክብራችሁ ብዙ ነው። አዎ በእግዚአብሔር ዘንድ ትከበራላችሁ፣ ዋጋችሁም ትልቅ ነው። የምትወዱ ካላችሁ ግን የሚወድ ያጣ አይመስለኝም። እህትና ወንድሙን አካሉን የሚጠላ ትውልድ ነው ያለው። ራስ ወዳድ የሆነ ትውልድ፣ መንገዱ የጠፋበት፣ ከመስቀለኛ መንገድ የቆመ፣ ረዳት የሌለው፣ ወይ ወደ እግዚአብሔር አይሆን ወይ ደግሞ ነገሩ የጨለማው ገዥ ከእሱ ጋር ነው የሚለው ያለ። ስለዚህ ከዚያ መራቅ አለብን። እናንተ አሁን ተቀድሳችኋል። ሁላችሁም ብዙዎቻችሁ የንስሐ ጥምቀት ተጠምቃችኋል። አሁንም እየጾማችሁ እየጸለያችሁ ነው። ቅዱስ ቁርባን የምትቀበሉ ተቀድሳችሁ እግዚአብሔር አድሏችኋል። ይሄ ነው እንግዲህ የእግዚአብሔር መንገድ፣ ይሄን ነው ማድረግ ያለብን። የተራበ ማብላት፣ ማጠጣት፣ እንደገና ደግሞ እራሳችንም ርቡራን መረዳዳት አለብን። መቀናናት ሳይሆን ቅንኡ ለእንተ ተዐቢ ጸጋ ነው የሚባለው። ለመልካም ነገር ቅኑዕ ነው፣ ለክፉ ነገር መቅናት ግን ትክክል አይደለም። አሁን የምትሰሙት እንግዲህ እኛ በእኛ የማይነገር የለም። በዚህ ወር የሚገርም ነው በእውነቱ። ጾማኖች ይላሉ። በጾም ጊዜ ያው በኢሳይያስ ትንቢት ምዕራፍ 30 ማነው 58 ብታነቡ ከመጀመሪያ ጀምራችሁ በጣም የሚገርም ነው። ይህን አይነቱ ጾም አይደለም እኔ የምፈልገው ይላል። በቂም በቀል፣ በጥላቻ፣ በምቀኝነት፣ በተለያየ ነገር የተለያየ ነገር እያደረጋችሁ ከክፉ ነገር ሳትርቁ የምትጾሙት ጾም ፈጽሞ እኔ አልቀበለውም። ይህን ጾም አይደለም እኔ የምፈልገው ይላል። ያን ነገር ብታነቡት እና ስለዚህ በጾም ጊዜ ሁሉ ቅድም እንዳሉት ሁሉም አካላችን መጾም አለበት። በተለይ አንደበታችን ሰውን ከመዝለፍ፣ ሰውን ከማማት፣ ሰውን ከመበደል መራቅ አለብንና ስለዚህ ወገኖቼ ያለን ዓላማ ከዚህ አድርሶና ፈጣሪ ቢፈቅድ ነው፣ በራሱ ፈቅዶ ነው እዚህ ያደረሰን የሰባሰበን። አሁንም የሰበሰበን እሱ ይጠብቀናል። ካመን ነው። ጠባቂ አለን። እኛ ብቻችን አይደለንም ልጆቼ፣ ብቻችን አይደለንም። ብቻውን ይጨፍር፣ የዲያብሎስ ተከታይ የሆነ ይጨፍራል፣ የፈለገውን ይናገር። እኛ ግን አሁንም ምናልባት ዛሬ አንድ ነገር ሊኖር ይችላል። ቢኖርም አንድ አትናገሩ። መልስ ከፈለጉ ጥያቄ እኔ እመልስላችኋለሁ፣ ጥያቄ ካቀረቡ ማለት ነው። ምናልባት አንዳንድ ነገር ካለ እናንተ ግን ዝም ብሎ መስማት ነው፣ መታገስ ነው። ትዕግስትን የመሰለ ነገር የለም። ጌታችን ኢየሱስ ክርስቶስ ያን ሁሉ ሲያደርሱበት ታግሶ ነው። ሁሉም ማድረግ ሲችል አመድ ያደርጋቸው እኮ ነበረ። አዎ ሁሉም ማድረግ ሲችል ዝም ብሎ ታገሳቸው። ትፍም ሲሉበት፣ ሲደበድቡት፣ ምን ሲሉት በቃ ያን ነው እንግዲህ እኛ ገንዘብ ማድረግ ያለብን። ያን ያህል እንኳን ባይሆንም እኛ እንግዲህ ወንድማችን ቃል ስድብ ሊከብደን አይችልም። እኛ ምን አያቆስለን፣ አያቆስለንም እኮ አያቆስለንም። ምንም አያደርግ ይሁን ይህማ ለራሱ ዕዳ ነው የሚሆንበት። ምንቴዎች ምንቴዎች ጠንቋዮች ናቸው የሚባል ነገር ደግሞ ሰማን። ጠንቋይ እንደዚህ ነው። ሐዋርያትም ጠንቋዮች ነበሩ? አይደለም፣ አይደለም፣ አይደለም። እና እንግዲህ እነ ዮሐንስ ራእዩን የጻፈ ዮሐንስ ጠንቋይ ነው? አይደለም። እነሱ እንደሚሉት እንግዲህ ያው ሁሉንም እንደዚያ ይላሉ ማለት ነው እንግዲህ። እና ስለዚህ እኛ በትክክል መጻሕፍት የሚናገሩትን ነው የምንናገር ያለን። የያዝነውም ዓላማ የተቀደሰ ዓላማ ነው። ልጆቼ ከዚህ እንግዲህ ወደ ኋላ ማለት የለብንም። በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 7 የምናየው ነገር አለ። በዚህ ምዕራፍ ውስጥ ሁለት አበይት ነገሮች አሉ። አንድ ስለ ምዕመናን የተነገረ፣ ሁለት ደግሞ ስለ መምህራን። እና ይሄኛውን እስቲ እንይ። በዚህ በምዕራፍ 25 ቁጥር 1 ላይ 10 ቆነጃጅት ወይም ደናግል ነበሩ ይላል። እነሱም የሙሽራውን መምጫ ሙሽራው እንደሚመጣ አውቀው ይጠባበቁ ነበረ። ሙሽራውን ይጠባበቁ ነበረ ተዘጋጅተው። አምስቱ ለባሞች ይለናል። አምስቱ ደግሞ ሰነፎች። ሰነፎች እንዳንመስል መጠንቀቅ አለብን።
አምስቱ 10 ናቸው። ነገር ግን አምስቱ ትጉዎች ናቸው፣ አዋቂዎች ናቸው። ያው ተዘጋጅተው ሙሽራውን ይጠብቁ ነበረ። አምስቱ ግን ሰነፎች ነበሩ፣ አልተዘጋጁም ነው የሚለን ማቴዎስ። እና ስለዚህ ምንድን ነው አሁን ሙሽራው ሲጠብቁ ሁለቱ እነዚያ ልባሞቹም ሰነፎቹም ይጠብቁ ነበረ። ሲጠብቁ ግን ሙሽራው ዘገየ ዘገየ፣ ትንሽ ዘገየና በኋላ እንቅልፍ እንቅልፍ አላቸው ይለናል ቅዱስ ማቴዎስ። እና እንቅልፍ እንቅልፍ አላቸውና ተኙ ተኙ። ከተኙ በኋላ ግን ትንሽ ቆይቶ መንፈቀ ሌሊት ሲሆን፣ መንፈቀ ሌሊት ሲሆን ሙሽራው መጣ የሚል ድምፅ ተሰማ። በዚህን ጊዜ እነዚያ ልባሞቹ የተዘጋጁት መብራት በቀንዲል ማነው በማሰሮ ይዘው ነበር። እነዚያ ዘይትም ማብሪያውን ሁሉም አዘጋጅተው ነበር። ሰነፎቹ አልተዘጋጁም። ዘይት ከእነሱ ጋር አልነበረም። ዝም ብለው ነው በጎደሎ ዝም ብለው ሳይዘጋጁ ነበር የሚጠብቁት ሙሽራውን። ስለዚህ ይሰማናል። አዎ። ስለዚህ እነዚያ ልባሞቹ ተዘጋጅተው መብራታቸውን አብርተው ሙሽራውን ተቀበሉት። እነዚያ ግን ምንድን ነው ያሉት? እነዚያ ዘይት ያላቸው እህቶቻቸው እባካችሁ ከዘይታችሁ ስጡን ነው ያሉት። ስጡን፣ እኛ የለንም፣ እንደውም አልቆብናልና የለንምና ስጡን ነው ያሉት። እነሱ ደግሞ እነዚያ ልባሞቹ ምን አሉ? አይ ለእናንተና ለእኛ የሚበቃ አይደለም። ይልቅ አሁን ሙሽራው ወደ ሰርጉ ቤት ሳይገባ ሳይዘጋባችሁ ከሚሸጡ ሰዎች ሄዳችሁ ገዝታችሁ ቶሎ ብላችሁ አብርታችሁ ተቀበሉ፣ ሙሽራውን መቀበል ትችላላችሁ። ከዚያ በኋላ ሄዱ፣ ሊገዙ ሄዱ። እንግዲህ እነዚያ ተዘጋጅተዋል። የተዘጋጁት ሙሽራው ጋር ሙሽራው መጣ። ሙሽራውን ይዘው ገቡ። ከዚያ በኋላ እነዚያ ሰነፎቹ መጡ። አንኳኩተውና አቤቱ ተከታይ ከእንግዲህ አላውቃችሁም ነው የተባለ። ከዚህ ይሰውራል። አላውቃችሁም ነው የተባለ። እና ይህ ምንድን ነው? ዘይት ማለት ፍቅረ እጓለ እመሕያው ፍቅር ማለት ነው። ዘይት ቅቤ፣ እነዚህ በፍቅር ይመሰላሉ። ዘይት ማለት ፍቅር ማለት ነው። እና እነዚህ ሰዎች ድንግልናን ገንዘብ አድርገዋል። ጾም፣ ጸሎት ይጸልያሉ፣ ይጾማሉ፣ ይሰግዳሉ። ነገር ግን ትሕትናም አላቸው፣ ትዕግስትም አለ። ነገር ግን አንድ ስለሆነ ሊገቡ መንግሥተ ሰማያት ማለት ነው። ሙሽራው ኢየሱስ ክርስቶስ ነው። ሙሽራው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። እንግዲህ እኛ ደግሞ የተለያየ እነሱ የምዕመናን ምሳሌ ናቸው። ስራ የሰሩና ስራ ያልሰሩ። እዚህ ዓለም ሳለ ካልጾመ፣ ካልጸለየ፣ ካልመጸወተ፣ ስራ ካልሰገደ፣ ፈጣሪውን ደስ ካላሰኘ ወይም ደግሞ በእምነቱ ፈጣሪውን ካልተከተለና ፍጹም ካልሆነ ፈጽሞ መንግሥተ ሰማያት ሊገባ አይችልም። እነዚያ ሰነፎችን እንዳንመስል ነው እንግዲህ የምለው። ሰነፎችን እንዳንመስላቸው በቃ መጠንቀቅ አለብን፣ መዘጋጀት አለብን። አሁን ፈጣሪ አሁንም አሁንም ደጋግሜ ነው የምናገረው፣ ከዚህ አድርሶናል። ፈጣሪ ከዚህ ይህን እድል ሰጥቶናል። ይህ እድል እንዳያመልጠን መበርታት አለብን ነው እምለው ያለውና ፈጣሪ ከኛ ጋር ይሁን። አምላክ ወላዲተ አምላክ ከልጇ ከወዳጇ ታማልደን። የአባቶቻችን ለእኛ ብለው የሚደክሙ አባቶቻችን በገዳም እርኝ ሽምብራ እንኳን ባያገኙ ቅጠል ገብተው በፈጣሪያቸው ፈጣሪያቸው ነው የሚረዳቸው። ማንም አይረዳ። አሁን ስለኛ ሌትም ቀንም ይጮሃሉ፣ ይደክማሉ፣ በርቱ እያሉ እኔ አዳምጣቸዋለሁ ሁልጊዜ። እና ልጆቼ በረከታቸው አይለየን። እኛ ደግሞ ልጆቻቸው መበርታት አለብን። የእነሱ ጸሎት ይረዳናል። ከእኛ ጋር ናቸው ያሉት። እኛ ብቻችንም አይደለም። ፈጣሪ ከእኛ ጋር ይሁን። ሰላም ሁኑ።
አሜን። ያለ ይፍታን አታገኙም። በጨለማው ዘመን ውስጥ ሁሉም ቦታ ቦታውን ይይዛል። ቄስ በመሆን፣ መነኩሴ በመሆን ወይ ጳጳስ በመሆን አይደለም የሚድነው። በትር የእግዚአብሔር በትር ይመጣል። ነገር ግን መልካም ስራ የሰራ፣ ቅን ልቡና ያለው፣ ንጹሕ ልብ ያለው፣ ትሕትናን ገንዘብ ያደረገ፣ ትዕግስት ያለው፣ አዎ፣ የሚጾም የሚጸልይ፣ ወደ ፈጣሪው የሚያለቅስ የሚሰግድ ያ ያልፋል። እሱ ነው። ይህን ገንዘብ ያደረጉ ሰዎች ናቸው የሚያልፉ ወደ ደጉ ዘመን። ደግ ንጉሥ ለደግ ሕዝብ።
መደገፍ። ጠማማ ጠማማ ሰው ይቅርና ጠማማ እንጨትም አላቆየም ብሎታል አምላክ ፈጣሪ ለቴዎድሮስ። ስለዚህ እኛ ጠማማ ልብ እንዲኖርም አያስፈልገንም። ወደዚህ ና ቄስ አዝመራው፣ ጸሎት እናድርግና ባርከን እንድንበላ እንድንመገብ። ናሌ ወደዚህ። ቡሩክ ተባረክ። መምጣት ግን እግዚአብሔር ይስጥልን፣ ያክብርህ፣ የኢትዮጵያ ትንሣኤ ያሳየን ልጅ። እሺ፣ እዚሁ በስመ አብ። አቁሙ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እመ ናሆይ ተማኅፀነ ብኪ በእንተ አምላክነ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማመ አመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ እስመ ገብረ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ኅሊና ልቦሙ። ነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን። ወአጽገቦሙ በበረከቱ ለርኁባን ወፈነዎሙ መልአኮ ለብርሃን ወተወክፎ ለእስራኤል ቍልዔሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክኒ ወአንጽሕኒ እግዝእትየ ወፍትሕኒ እማእሰረ ሰይጣን እሙ ለመድኅን ወለተ ብርሃን ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት 30 ንግሥቲቱ ቅድስት በኵሉ ተአምራቱ ለዘኩሉ ከመ ከብካብ ዘአልቦ ተቀርነ እንተ ውስተ አደዳፊ ወጸለሾ ማርያም አምቼ ቃል ወልዳ ዘለከርማ ተዋዳነ ተአሊነ ባንኪ ላይ ማዝራቸው ተሰማይኪ መለኮቶ ሰውን ደረብለኪ ቻውን ለኪ ሰአሊ ለነ ቅድስት። አንቲ ውእቱ ሰዋስው ዘሐይቅ ወኢያሪኮ። ናሁ ጊዜ ተፈሥሒ ኦ ምልእተ ጸጋ ድንግል ዘእምእምኩ ለኵሉ ዓለም ብርሃን ዘይትከፈል መቅደስ ዘይትነጠፍ በተክለ ሃይማኖት ዘይትቀማሕ በመስላታ እና በደመ ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ሀገር ዘገሊላ እንተ ስማ ናዝሬት ኀበ ድንግል እንተ ተፈጥረ ብእሲ ዘስሙ ዮሴፍ ዘእምቤታ ወስማ ይእቲ ድንግል ማርያም። ቦአ መልአክ ኀቤሃ ወይቤላ ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ ቡርክት አንቲ እምአንስት ወለድንግል ቃለ ወሐሌቶ ትቤ እፎኑ ከመ ዘእማይታ ወይቤላ መልአክ ኢትፍርሂ ማርያም እስመ ረከብኪ ሞገሰ በእግዚአብሔር። ትፀንሲ ወትወልዲ ወልደ ወትሰምይዮ ስሞ ኢየሱስ ውእቱ ዐቢይ ወይሰመይ ወልደ እግዚአብሔር ልዑል። እግዚአብሔር አምላክ መንበረ ዳዊት አቡሁ ይነግሥ ለቤተ ያዕቆብ ወአልቦ ማኅለቅት ለመንግሥቱ። ትቤሎ ማርያም ለመልአክ እፎኑ ይከውን ዝንቱ ዘኢያአምር እፎኑ ይከውን። አውሥአ መልአክ ወይቤላ መንፈስ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ዘንኪ ትወልዲ ለኪ ቅዱስ ውእቱ ወይሰመይ ወልደ እግዚአብሔር ልዑል። ወናሁ ኤልሳቤጥ እንተ ማኅፀንኪ ይእቲኒ ፀንሰት ወረከበት ወልደ በዕለተ ወእሳተ ወናሁ ሳድስ እስመ አልቦ ነገር ዘይሰአኖ እግዚአብሔር። ትቤሎ ማርያም ለመልአክ ናይመቱ ለዘኮነ አመቱ ይኩነኒ በከመ ትቤለኒ። ይቤላ መልአክ ሰላም ለኪ። ይቤላ ገብርኤል ሰላም ለኪ። ወላዲተ አምላክ ሰላም ለኪ። ማርያም ቅድስት ሰላም ለኪ። ማርያም ውድስት ሰላም ለኪ። ማርያም ብፅዕት ሰላም ለኪ። ማርያም ሰላም ለኪ። ደብተራ ሰላም ለኪ። እኅተ መላእክት ሰላም ለኪ። ወእመ ኩሉ ሰላም ለኪ። እግዝእትነ ማርያም ሰላም ለኪ። ሰላማዊት ሰላም ለኪ። ቀደሰኪ ለማኅደር ሰላም ለኪ። አብደረኪ ወኀረየኪ ከመ ትኩኒ ማኅደሮ ሰላም ለኪ። በአልባሰ ወርቅ ወሶበ ሰላም ለኪ። ከናፍረ ባሩክ ዘለዎ ሰላም ለኪ። ወመዋቲነ ባሩክ ሰላም ለኪ። ኆኅተ ምሥራቅ ወእመ ሰላም ለኪ። ከበርቤ ምንታይ ወሰላም ሰላም ለኪ። ሰአሊ ለነ ማርያም ምልእተ ሰላም ምስለ መላእክት ቅዱሳን አመ ያቀውሙ አምላከ በየማኑ ወአጣሌ በጸጋሙ ያቁመነ በየማኑ ምስለ እስጢፋኖስ ሰማዕት ወዮሐንስ መጥምቅ ወምስለ ኩሎሙ ቅዱሳን ሰማዕት ለዓለመ ዓለም አሜን። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀቦሙ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ይኩን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሀገሪትነ ኢትዮጵያ ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ለአግብርተ ወለአእማታ ይኩነነ ወልታ። እመቤታችን ቅድስት ድንግል ማርያም ጣዕሟን ፍቅሯን በልቡናችን ትሳልብን ታሳድርብን። በረድኤታ አትለየን፣ በቃል ኪዳኗ ትጠብቀን። አጋእዝተ ዓለም ሥላሴ አብርሃምን ማዕድ እንደባረኩ ማዕዳችንን ይባርኩልን። ማዕዳችን የተባረከ የተቀደሰ ማዕድ ያደርግልን። ለሕይወት ተስማሚ ምግብ ያደርግልን። አምላካችን በረድኤቱ ሁላችሁንም ይጠብቅልን። አጋእዝተ ዓለም ሥላሴ በነፍስም በሥጋም አይለዩአችሁ። እግዚአብሔር ይባርክልን ይቀድስልን። አሜን። አባታችን ሆይ በሰማያት የምትኖር፣ ሁላችን ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን።
እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ
በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ
ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይረስየኒ ወይረስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም ከመ ሆነ እግዚኦ በእንተ እግዝእትነ ማርያም፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክልን። በስመ አብ ወወልድ ወመንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኩልነ። ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። የተባረከ የተቀደሰ ምግብ ያድርግልን።
አሜን።
እስኪ ወደ እንዳሻው።
እንደዛ ከሆነ ለዛ ነው።
መልካም ምግብ ያደርግልን።
አሜን። ምን ነው የሚባለው መጨረሻ ላይ?
ይደልዋ ለእግዝእትነ ማርያም ድንግል ወላዲተ አሜን። አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣
የማኅፀንሽ ፍሬ የተባረከ ነው። ጸጋን
የተመላሽ ድንግል ሆይ ደስ ይበልሽ፣
እግዚአብሔር ከአንቺ ጋር ነውና
ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ
ይቅርታና ምሕረትን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይረስየኒ ወይረስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይፍታ። እግዚአብሔር ጸጋ፣ እግዚአብሔር ረድኤቱ በረከቱ አይለየን። ፈጣሪ ከእኛ ጋር ይሁን። አዎ፣ ቁጭ በሉ አሁን።
ያናግሩ። ዘግተውታል።
አሁንም ይህችን ዕለት ባርኮና ቀድሶ ለሰጠን አምላክ ይክበር ይመስገን። ሁልጊዜም ከኛ አይለየን። ያመነ ሰው እሱን ያመነ አምኖ የወጣ መሰናክል አያገኘውም፣ አያገኘውም። ከመላእክት ፊት ፊት መላእክት አሉ፣ ጠባቂ መላእክት ያዛል ፈጣሪ። እኛ ብቻ ማመን ነው። እምነታችን የጸና መሆን አለበት። ወላዋዮች መሆን የለብንም። እና ስለዚህ አሁን ሰዎቹ ስለሚሉን ይሄ ትውልድ ወዝንቱ ትውልድ ይሬኢ ማነው ይሬሲ እኩየ ከመ ሠናይ ወሠናይ ከመ እኩይ፣ ክፉውን እንደ ደግ አድርጎ የሚያይ የሚመለከት፣ ደጉን ደግሞ ማነው ክፉውን ደግሞ እንደ ደግ አድርጎ የሚመለከት ትውልድ ነው ያለንበት። የተረገመ ዘመን ነው ያለንበት። እና ስለዚህ እኛ ማንኛውም ፈተና ይምጣ ደጉን ነገር እንደ ክፉ አድርገው የሚተረጉሙ ሰዎች ናቸው አሁን ያጋጠሙን። በስልኩም በምኑም በሁሉም ፈተናው ብዙ ነው፣ ግን እዚያው ቀርቷል። ይህችን ቀን የባረከልን አምላክ አሁንም ፈጣሪ እናመሰግነው፣ ሁላችንም እናመስግነው። በሰላም አውሎናልና። እና ምንድን ነው ክፉውን እንደ ደግ ደጉን እንደ ክፉ የሚመለከት ትውልድ ስለሆነ ስለዚህ እኛ መበርታት አለብን። መቸነፍ የለብንም። መቸነፍ የለብንም። ያን እያንዳንዱ አሁን አጋንንት የሰለጠኑበት ጊዜ ነው፣ የእነሱ ጊዜ ነው። ያ ደግ ጊዜ ሲመጣ ግን እነሱ ወደ ሲኦል ገሃነም ይወርዳሉ። ከዚያ በኋላ 40 ዘመን በዚች ዓለም ምንም ዕጣ ፈንታ የላቸውም። የአጋንንትና የክፉ ሰዎች መቃብራቸው ተቆፍሯል። አጋንንትም ያው መቃብራቸው ሲኦልና ገሃነመ እሳት ነው፣ ወደዚያ ይወርዳሉ። እና በደጉ ዘመን ግን መላእክት ነው መጥቶ በምድር የሚያገለግሉ የሰው ልጅ። የሰው ልጅና መላእክትና እረኞች በአንድ ላይ ተነጋግረው የለ፣ በአንድ ላይ ዘምረው የለ፣ ስብሐት ለእግዚአብሔር በሰማያት እያሉ በጌታ ልደት ጊዜ እረኞችና መላእክት እኮ በአንድ ላይ ዘመሩ፣ በአንድ ላይ አመሰገኑ እኮ። በዚያ ዘመን በደግ ዘመን ደግሞ ሰውና መላእክት በአንድ ላይ የሚያመሰግኑበት የሚዘምሩበት ጊዜ ይሆናል። እና እንግዲህ ምድሪቱ ትባረካለች፣ ድሃም አይኖርም በዚያ ጊዜ። ጊዜው ቀርቧል ልጆች፣ አትጠራጠሩ። ሙሉ በሙሉ እኔ እመቤቴ ቅድስት ድንግል ማርያም ምስክሬ ናት። የማይቀር ነገር በቅርብ እናያለን። ብቻ አሁን እኛ መጽናት ነው ያለብን። ዓላማችን አንድ ይሁን፣ ወላዋዮች አንሁን። መወላወል አያስፈልግም። ዛሬ ብዙ ብዙ ሰው እንደ መቃብር አፉ ተከፍቷል። የሚናገረውን የማያውቅም። የሚገርም ነው። እኔ አንዳንድ ሰባክያን ዓለም አቀፍ ሕዝብ የሚሰማቸው ሰዎች አንዳንድ ነገር ሲናገሩ በጣም አዘንኩ። የነገ ትምህርት እንግዲህ የነስተው ከንቱ ነው። ስለ ኢትዮጵያ የዓለም ብርሃን፣ ስለ ኢትዮጵያ የዓለም ገዥነት፣ ስለ ኢትዮጵያ ትንሣኤ የማይናገር አስተማሪ አስተማሪ አልለውም በአሁኑ ጊዜ። አንድ ቅድም እኔ ጋር ለመጣችሁ አንድ ነገር ተናግሬ ነበር። የኢትዮጵያ ነገስታት ደጋግ ነገስታት ነበሩ። እግዚአብሔርን የሚወዱ፣ ጾምን፣ ጸሎትን፣ ስግደትን ገንዘባቸው ያደረጉ፣ ፈሪሃ እግዚአብሔር የሞላባቸው ደጋጎች ነገስታት ነበሩ። ክህነትና መንግስትን አንድ ላይ አጣምረው የያዙ ነገስታት ነበሩና አጼ የመጨረሻው ግን በ7000 ዓመተ ምህረት የነበረ ሰባተኛው ሺህ ሊያልቅ ስምንተኛው ሺህ ሊገባ ሲል የነበረ ንጉሥ፣ ኢትዮጵያን ይገዛ የነበረ ንጉሥ ነው፣ ንጉሠ ነገሥት። እና ስለዚህ ናኦድ ይባላል። ናኦድ የኢትዮጵያ ንጉሠ ነገሥት ምን እያለ ይጸልይ ነበረ መስላችሁ? ቅድም አሁን እየደገምኩት ነው፣ ለሁላችን ትምህርት እንዲሆን። ልመና ከለመነ፣ ካመነ፣ ከጾምነ፣ ከጸለይነ የፈለግነውን እናገኛለን። አንኳኩ ይከፈትላችኋል አይደል የተባለ? ለምኑ ይሰጣችኋል እኮ ነው የተባለ። እሱ ግን የእግዚአብሔርን በር አንኳኳ። በምን? በጸሎት፣ በጾም፣ በጸሎት፣ በስግደት። ከዚህ ዓለም ምን ይል ነበረ? የስምንተኛውን ሺህ ውሃ እህል ውሃ እንዳታቀምሰኝ ፈጣሪ ሆይ፣ ከጊዜው እንዳታደርሰኝ፣ ቶሎ ብለህ ውሰደኝ፣ ያንተ ነኝና ያንተ ገንዘብ ነኝ፣ ውሰደኝ፣ እሱ ከሱ ዘመን እንዳታደርሰኝ እያለ ይጸልይ ነበር። በየት ቀን እመቤታችን ቅድስት ድንግል ማርያምን ደግሞ አማልጂኝ ከልጅሽ ከወዳጅሽ፣ ያ ከዚያ ዘመን እንዳታደርሽኝ። ከዚያ ዘመን ይሄን ዋውንና አሁን የምንጋተው ያለኛ ግን ምን እንደሆነ ምን አይነት ትውልዶች እንደሆነ እዩ። እንግዲህ ራሳቸው ውስጣቸውን መርምሩ ምን እንደሆነ በዚህ የተረገመ ጊዜ ግዴታ ነውና በዚህ ተፈጠረ መጣ። እሱ ግን አለቀሰ፣ ጾመ፣ ጸለየ፣ ሰገደ፣ ወደ ፈጣሪው ጮኸ። ስምንተኛው ሺህ መስከረም ሊገባ እሱ መቼ ያርፍ ይመስላችኋል? የአጋዕዝተ ዓለም ሥላሴ ዕለት ነሐሴ 7 እመቤታችን በዚህ ዓለትም የተጸነሰችበት ጊዜ ነው። ነሐሴ 7 አረፈ። 8ኛ ሺህ መስከረም ሊገባ አፄ ናዖድ የኢትዮጵያ ንጉሠ ነገሥት፣ ደግ ንጉሥ። አሁን አንድ ምዕመን ሲሞት ለናዖድ ክብርኪ ቡሩክ ሰዋስወ ወሣህል። አንድ መሪጌታ ነበር እዚህ ዝም ብሎ ተልማሳ ቀረ። እሱ ፊት ብናገረው ደስ ባለኝ ነበርና ለናዖድ ባሪያሽ የይቅርታ መሰላል ሁኚ እያሉ ይዘምራሉ። በየዓመቱ ሰው በሞተ ፍታት ባለበት ወቅት። እና ናዖድ የሚባል ንጉሥ፣ እንደዚህ ያሉ ደጋግ ንጉሶች ነበሩ። ብዙ ሰዎች እንዲሁ ምንድነው ነቢዩ ዳዊትም እንደዚሁ የሁለተኛው ሺህ ዓመት ተገልጾለት አድኅነነ እግዚኦ እስመ ኀልቀ ኄር ወውሑደ ሃይማኖት እምገጸ ምድር፣ በዚህ ምድር በዚህ ዓለም ሃይማኖት ጠፍቷልና ደግ ሰውም የለምና አቤቱ አድነኝ ያላንተ አዳኝ የለኝም ብሎ ተናግሯል። 2000 ማነው 8000 ስለተገለጸለት ይህን ተናግሯል። ወውሑደ ሃይማኖት እምገጸ ምድር። አሁን እምነት አለን ለመሆኑ? የለም። ወላዋዮች እኮ ነን። አንድ ነገር ግርፋት ቢመጣ አሁን እንኳ በወሬ የምንፈታ፣ ይህ ነው እንግዲህ ሃይማኖታችን። በወሬ እንፈታለን። የድሮ አባቶቻችን እየተገረፉ እኮ ነው። ሐዋርያት እንኳ ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ ብዙ ስቃይ ደርሶባቸዋል። ለዚህም እንግዲህ ምንድን ነው በሐዋርያት ሥራ ምዕራፍ 5 ቁጥር 34 ላይ በዚያ ላይ ሲያስተምሩ፣ ወንጌል ሲያስተምሩ ሐዋርያትን አስረዋቸው ነበር። አስረው ይገርፏቸዋል። ልዩ ልዩ ስቃይ ያደርሱባቸው ነበር። ከዚያ ደግሞ ያልበቃቸው ብሎ ወደ ጉባኤ እንደዚህ ስብሰባ አድርገው ወደ ጉባኤ ያቀረቧቸው፣ ፍርድ ሊፈርዱባቸው ወይ ሊገሏቸው፣ የግድያ ወይም ደግሞ የሞት ፍርድ ሊፈርዱባቸው ነበርና በዚህን ጊዜ አንድ ቅዱስ ተነሳ። መምህረ ኦሪት፣ የኦሪት መምህር የሆነ ገማልያል የሚባል አይሁዳዊ ወይም ፈሪሳዊ ተነሳና እናንተ የእስራኤል ሰዎች ሆይ፣ ይህችን ነገር እንድታነቡልኝ ፈለኩ። ምዕራፍ 5 ቁጥር 34 ላይ አነቡት። ቤታችሁ ትሄዱ፣ መጽሐፍ ቅዱስ ይኑራችሁ፣ መጽሐፍ ቅዱስን እዩ። እና ምን አለ? የገማልያል ኦሪትን የሚያውቅ ነው፣ መምህረ ኦሪት ነው፣ የተማረ ነውና አየ በእነሱ ላይ በሐዋርያት ላይ የሚያደርሱትን ስቃይና ግፍ አይቶ ተው እናንተ የእስራኤል ሰዎች፣ በእነዚህ ሰዎች ላይ የምታደርጉትን ግፍና ስቃይ አቁሙ፣ ራሳችሁን አድኑ ነው ያለው። ራሳችሁን አድኑ፣ ራሳችሁን አድኑ። እነዚህ ሰዎች የሚያስተምሩት ትምህርት ከእግዚአብሔር ከሆነ ምንም ልታደርጓቸው አትችሉም ነው ያለው። ከዚህ ቀደም ግን አለ ቴዎዳስ የሚባል፣ በዚያው አንቀጽ ውስጥ ቴዎዳስ የሚባል አንድ ሰው አሳሳች ትምህርት የሚያስተምር ተነሳ። እሱም ደግሞ 400 ሰዎችን ተከታዮች አግኝቶ ነበር። ተከታዮች 400 ሰዎች ተከታዮች ነበሩት። በኋላ ግን ከእግዚአብሔር ስላልሆነ እሱም ጠፋ፣ ተከታዮችም ተበተኑ። ሁለተኛም ገሊላ ማነው ይሁዳ ዘገሊላ ተነሳ፣ እንዲሁ ያስተምር ነበረ፣ ተከታዮችንም አፈራ። ብዙ ተከታዮች ነበሩት። ነገር ግን ከእግዚአብሔር ስላልነበረ እሱም ሞተ፣ ጠፋ። የተከተሉትም ጠፉ ነው፣ ተበተኑ፣ ተበተኑ። እነዚህ ግን ከእግዚአብሔር ከሆነ ምንም ነገር ልታደርጓቸው አትችሉም። ከሰው ከሆነ ግን እነዚያ ሰዎች ቴዎዳስ እንደገና ደግሞ ይሁዳ ዘገሊላ እንደጠፉ ይጠፋሉ። ግን ከእግዚአብሔር ከሆነ ግን እናንተ ከእግዚአብሔር ጋር እንደሚጣላ ሰው እንዳትሆኑ ተጠንቀቁ፣ ራሳችሁን አድኑ ነው ያላቸው። ከእግዚአብሔር የሆነው የተነገረ ነገር ይቀራል? መቃወም ይቻላል? ይቻላል? አይቻልም፣ አይቻልም። ያ ቢሆንማ ፈርዖን ብዙ ነገር ታግሎ ነበር። እስራኤልን ነፃ ነው። አንድ ጥያቄ ነው የተጠየቀው። ልቀቅ ሕዝቤን ነው ያለው ፈጣሪ በእነ ሙሴ አማካኝነት። ሕዝቤን ልቀቅ ነው። መልሱ ቀላል ነው። ይሂዱ ማለት ነበረበት። የእሱ ሕዝቦች ማለት ነው። በስደት ነው የሄዱት እነሱ። እንደገና ደግሞ እሱ አልፈጠራቸውም፣ ፈጣሪያቸው ነው የሚጠራቸው ያለ። ሕዝቤን ልቀቅ ነው ያለው። ግን ቀላሉን መልስ መመለስ አቅቶት እምቢ አሻፈረኝ አለ። እንዲያውም ወደ ስድብ ገባ። እንደውም ትውልድ ሰይጣን ጸሪፍ ያዘው፣ ጸሪፍ ስድብ፣ የስድብ ሰይጣን ያደረበት ትውልድ እንደዚያ አሻፈረኝ አለ። እግዚአብሔር ማን ነው አለ። እንደውም እግዚአብሔር ማን ነው? ሕዝቤን እንድለቅ ማን ነው እግዚአብሔር አለ። ከዚያ በኋላ እንግዲህ ብዙ ተአምራት ተደረጉ። አስሩ ተአምራት እዚህ ሀገር ላይ። ያም አልመለሰውም። ልቡ ደነደነ፣ ድንጋይ ሆነ። እንደዚህ ትውልድ፣ እንደዚህ ትውልድ። እና ስለዚህ ከዚያ በኋላ ምን አለ?
እስራኤል ግን ከቶ ሊከለክላቸው አልቻለም፣ አልቻለም። በብዙ ገቢረ ተአምራት ወጡ። አሁን ኤርትራ ላይ ሲደርሱ፣ ኤርትራ ባህር ሲደርሱ በምን ይሻገሩ? አሁንም እግዚአብሔርን ያመነ መንገድ ያጣል እንዴ? ያጣል? አያጣም። ልጆቼ እመኑ ብቻ። እነሱ አምነዋል። ሙሴም መሪያቸውም ጻድቅ ነው፣ ከእግዚአብሔር ጋር ይገናኝ ነበረ። አየህ፣ እና በደጋጎች መሪዎች ይመሩ ነበረ። በዚያ ላይ ቅዱስ ሚካኤል አልተለያቸውም፣ መላእክት አለ። እኛ አሁን እዚህ ያለን ሰዎች ቂም በቀል